አሰላሙ አለይኩም ወረህመቱላሂ ወበረካቱ። ባልና ሚስት በትዳርና በፍቅር አብረው ይኖሩ ነበር። እኚህ ባልና ሚስት ሁለት ልጆች ነበራቸውና ለልጆቹ ማሳደጊያ ባልየው ተጨማሪ ስራ ሊሰራ ተስማምተው ራቅ ወዳለ ሀገር ሄዶ መስራት ጀመረ። ለብዙ ዓመታት ከቆየ በኋላ ወደ ናፈቁት ቤተሰቦቹ ለመሄድ ሲነሳ ያልገመተው ነገር ከቀጣሪዎቹ ሰማ። ደሞዙ በተለያየ ምክንያት ተቆራርጦ ከሚጠብቀው ከግማሽ በታች የሆነው 30 ብር ተሰጠው። የተሰጠውን ተቀብሎ እግረ መንገዱን ስራ ካገኘ እየሰራ ጠርቀም ያለ ብር ይዞ ቤተሰቦቹ ጋር ለመሄድ ተነሳ። በመንገዱ አንድ ሸምገል ያሉ አባት አገኘ። ወዴት ትሄዳለህ ልጄ? ከየት ነውስ የምትመጣው? አሉት። እሱም ከመጀመሪያው እስከ መጨረሻው ነገራቸው። እሳቸውም እንዲህ አሉት፣ እንግዲያውስ የምትፈልገውን ነገር ማግኘት ቀላል ነው። እሱም እንዴት አባቴ ሲል ጠየቃቸው። እሳቸውም በል አንድ 10ሩን ብር አምጣና እነግርሃለሁ አሉት። የተቸገረው ነውና አንስቶ ይሰጣቸዋል። እኒህ አባት አቋራጭ መንገድ ነው፣ አቋራጭ ነው ብለህ በማታውቀው መንገድ አትሄድ፣ ይህ ምክር አንድ ነው ይሉታል። ሁለተኛውን አምጣና ሁለተኛውን መንገድ ልንገርህ ይሉታል። እርሱም በየዋህነት ይሰጣል። በማያገባህ አትግባ፣ ይሄ ደግሞ ሁለተኛው ምክሬ ነው ይሉታል። በቃ ይሄ ነው ቢላቸው፣ አዎን ልጄ፣ ሶስተኛውን አምጣና በጣም አስፈላጊና የመጨረሻውን ስጦታዬን ልስጥህ አሉት። ሰጠ። እሳቸውም ክፉ ለማድረግ አትቸኩል ብለውት በባዶ ኪሱ ከሶስቱ ምክሮች ጋር አሰናበቱት። እርሱም ጉዞውን ወደ ቤቱ አደረገ። በመንገድ ነጋዴዎች አግኝቶ እያወጋ ሲጓዝ መሸ። ነጋዴዎቹም ለምን በአቋራጭ አንሄድም በማለት ጉዞ ጀመሩ። እሱም አብሯቸው ጉዞ እንደጀመረ የሽማግሌው አባት ምክር አንድ ትዝ አለው። አቋራጭ ነው ብለህ በማታውቀው መንገድ አትሄድ የሚለው። ስለዚህ ተመልሶ በሚያውቀው መንገድ ተጉዞ ብቻውን ከጨለመ በኋላ ከተማ ገባ። የመሸበት እንግዳ ነኝ አሳድሩኝ በማለት ሰው ጠየቀ። አንድ የዛ ከተማ ሰውም ይኸውልህ ወንድሜ እዛ ቤት ሂድ ያሳድርሃል፣ ነገር ግን እዛ ሰው ቤት የገባ አይወጣም። ለማንኛውም እድልህን ሞክር። እርሱም የተባለበት ቤት አንኳኩቶ ቤት የእንግዳ ነው ተብሎ ገባ። ታዲያ ከቤቱ ባለቤት ጋር ሲያወጉ ከየት እንደመጣ ቢነግረው ባለቤቱ ተገርሞ እንዴት ሆንክ ተረፍክ? ባልከው መሰረት ይመጡ የነበሩ ነጋዴዎች ተዘርፈው ነጋዴዎቹም ተገለው ከተማው ለቅሶ ብቻ ነው እኮ የሆነው አለው። ያቺ 10 ብር የገዛ ምክር በብር የማትገዛ ሕይወቱን አተረፈችለት ማለት ነው። ስለመሸ የቤቱ እመቤት ምግብ ለእንግዳው ልታቀርብ ከጓዳ ብቅ አለች። እንግዳው አይኑን ማመን አልቻለም። የተወሰነ አካሏ ብቻ ነው ሰው የሚመስለው። በዛ ላይ ማስፈራራቷ ወደ ጓዳ እስክትገባ ናፈቀ። ከዚህች ጋር እንዴት ትኖራለህ ብሎ ሊጠይቅ ሲል አንድ ነገር ትዝ አለው። በማያገባህ አትግባ የሚለው። ሆዱ መጠየቅ እየፈለገ ፍላጎቱን ተቋቁሞ አደረ። ደግሞ ሌላ ፈተና፣ የቤቱ ባለቤት ከመሄድህ በፊት የማሳይህ ነገር አለኝ ብሎ ወደ ጓሮ ወሰደውና የሰው አጽም የሞላበት ሜዳ አሳየው። እንግዳውም ይሄ ምንድነው ማለት ፈልጎ ነበር፣ ግን በማያገባህ አትግባ ብሎ ራሱን እየነቀነቀ ዝም አለ። የቤቱ ባለቤትም ተገርሞ በእውነት አንተ የምትገርም ሰው ነህ። ይህ የምታየው ሰው ሁሉ ስለ ሚስቴ የማያገባቸውን አስተያየት ስለሰጡ የተገደሉ ናቸው። እንዳንተ እዚህ ቤት በእንግድነት የመጡ ነበሩ። አንተ ግን ታላቅ ሰው ስለሆንክ የሀብቴን አንድ አራተኛ ሰጥቻለሁና ይዘህ ትሄዳለህ ተብሎ ባለብዙ ሀብት ሆኖ ወደ ቤቱ ሄደ። እዛች ደሳሳ ጎጆ የደረሰው ከሌሊቱ 6 ሰዓት ነበር። ሁሉም ነገር ቢለወጥም ቤቱን ግን አላጣሁም። በትልቅ እንጨት የምትዘጋ በሩን ገፋ ሲያደርጋት ተከፈተች።
አይኑ ግን ከማያምነው ነገር ላይ አረፈ። ሚስቱ ሁለት ጎረምሶች መሃል ተኝታለች። በንዴት ጦፎ ትልቅ ድንጋይ አንስቶ ወደ ውስጥ ሊገባ ሲል ሶስተኛው ምክር ትዝ አለው። ክፉ ለማድረግ አትቸኩል የሚለው። ከቤቱ ውጭ በተጋደመው ዛፍ ላይ ቁጭ ብሎ አደረ። ሚስት በጠዋት ተነስታ ደፋ ቀና ስትል ድንገት ባሏን ስታየው እልልታዋን አቀለጠችው። ዘላ ተጠመጠመችበት። ከእንቅልፉ የነቃው ባል በመደናገጥ ሳለ እጆቹን ይዛ ወደ ቤት ገብታ ሁለቱን ጎረምሶቹን አስተዋወቀችው። ይህ የመጀመሪያ ልጅህ፣ ይህ ደግሞ ሁለተኛው ብላ እንግዲህ የመጨረሻው ምክር የልጆቹን ነፍስ ከማጥፋት ረዳው ማለት ነው። ሰውየው ሶስቱ የሽማግሌው አባት ምክሮች በደስታ ከቤተሰቡ ጋር እንዲቀላቀል አደረጉት። ስለዚህ ወዳጄ አንተም በሕይወት ስትኖር አንድ አቋራጭ ነው ብለህ በማታውቀው መንገድ አትሂድ። ሁለት በማያገባህ አትግባ። ሶስት ክፉ ለማድረግ አትቸኩል። ፌስቡክህን ለመታወቅ ሳይሆን ያወቅነውን ለማሳወቅ እንጠቀም። ማወቅ መልካም ነው፣ ያወቁትን ማሳወቅ ደግሞ ፍጹም በጎነት ነው። በምድር ላይ የምናደርጋቸው ነገሮች ሁሉ በሰማይ ላይ የዘላለም ደመወዝ ሆነው ይከፍሉናል። ሁሌም ቢሆን ከክፋት ይልቅ በጎ በጎውን ነገር እናስብ፣ መልካምነት ለራስ ነውና። ስለዚህ አንተም አንቺም ይህ አሁን ያነበብከው ያነበብሽው መጣጥፍ ትምህርት ሰጪ ከሆኖ ካገኘኸው ካገኘሽው የእርሰዎ ዘመዶችህ ወይም ዘመዶችሽ እንዲያነቡትና ትምህርት እንዲወስዱ ዘንድ share ያድርጉላቸው።